ሰላም ክቡራን የቪዲዮአችን ተከታታዮች፣ በዚህ tutorial ክፍል የምናየው quantity survey ሲሆን በባለፈው ክፍል ካቆምንበት የምንቀጥል ይሆናል። So በባለፈው ክፍል ካየናቸው ውስጥ የሱፐር ስትራክቸራችንን ኮንክሪት ወርክ፣ የኮለናችንን፣ የቢማችንን፣ የስላባችንን እንዲሁም የስቴርኬዛችንን C25 concrete work ወይም meter cube ምን ያህል ኮንክሪት ይፈጃል የሚለውን እንዴት አድርገን calculate ማድረግ እንደምንችል አሳይቻችኋለሁ። እንዲሁም በተጨማሪ ፎርምወርካችንን፣ የኮለናችንን፣ የቢማችንን እንዲሁም ደግሞ የ slab ኣችንን formwork እንዴት አድርገን መስራት እንደምንችልም አሳይቻችሁ ነበር። በዚህኛው ክፍል ደግሞ ከሱ ቀጥለን እንዴት አድርገን የ staircase ኣችንን formwork estimate እንደምናደርግ የማሳያችሁ ይሆናል። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ቻናላችን ስም Engineering Solution by አቤል ሙሉቀን የሚለው ነው። Subscribe የሚለውን button በመጫን እንዲሁም የደውል ምልክቱን ተጫኑ። አዳዲስ ቪዲዮ ስንለቅ ቶሎ ቶሎ እንዲደርሳችሁ ያደርጋል። እንዲሁም በተጨማሪ ጥያቄ ካላችሁ፣ እንዲሰራላችሁ የምትፈልጉትን ቪዲዮ ካለ comment box ላይ ማስቀመጥ እንዳትረሱ። እንዲሁም ለተለያዩ ሰዎች እንዲደርስ share ማድረግ እንዳትረሱ። So ወደ ዛሬው ትምህርት ክፍል ስናመራ በዛሬው ትምህርት ክፍል የምናየው የ staircase ኣችንን formwork እንዴት አድርገን estimate ወይም ግምታዊ ወይም ደግሞ የ formwork ኣችንን quantity እንዴት መስራት እንደምንችል የማሳያችሁ ይሆናል። So እዚህ ጋር በ Word መልክ ሰዓት ላለመግደል አዘጋጅቼላችኋለሁ። So እዚህ ጋር እንደምታዩት አንድ staircase ነው። Tread ኣችንን፣ riser ኣችንን፣ landing ኣችንን፣ waste slab ኣችንን የሚያሳይ ነው። So ይሄ ነው። So የኛ plan ኣችን ደግሞ ከ drawing ኡን screenshot አድርጌው ነው። ከ drawing ኡ ላይ እንደምታዩት ይሄ ነው የ staircase plan ኣችን የሚያሳየው። So staircase ኣችን ከ ground እስከ first floor የሚሄድ ነው ብለን ብንነሳ ወይም ከ ground floor ኣችን ወደ first floor የሚያደርስ staircase ነው። So መጀመሪያ floor to floor height ኡን ማወቅ ያስፈልጋል። ያው እሱን ለማወቅ እዚህ AutoCAD ኡ ላይ መተን staircase ኣችን typical layout ኡ ይሄ ነው። ይህን ነው screenshot አድርጌ ያስገባሁት። Floor to floor ኡን ለማወቅ ግን እዚህ ጋር መተን ማየት እንችላለን። እንደምታዩት ground floor 00 ነው። So እዚህ ጋር መተን first floor ደግሞ 3 ከ30 ነው። ስለዚህ እዚህ ጋር መጥቼ 3 ከ30 ብዬ ያስገባለሁ። So የ landing height የሚሆነው ሜትር ከ65 ነው። ምክንያቱም 3 ከ30 ሲካፈል ለሁለት ስናደርግ የምናገኘው ማለት ነው። Landing ኣችን ግማሽ ላይ ነው የሚቀመጠው። So እዚህ ጋር ሜትር ከ65 ላይ ተቀምጧል። So እዚህ ጋር ሌላው ማወቅ ያለብን እቺ inclined part ኧ ርዝመቷ ስንት እንደሆነ ወይም length ኧ ስንት እንደሆነ ነው። እቺኛዋ እዚህ ጋር ያስቀመጥኳት ውጤት የዚችኛዋ ነች፣ እንደዚች ነች። የዚችኛዋ ወይም የ inclined ዷ part ርዝመት ነች። ያው እንደሚታወቀው እዚህ ጋር triangle ላይ የሚፈጥረው፣ so height ኡ ሜትር ከ65 ነው። እቺ ወደ ጎኑ ወይም horizontal X ወይም horizontal distance የምትባለዋ የምትገኘው ከዚህ ላይ ነው። እዚህ ጋር መታችሁ ማየት ነው። እዚህ ጋር እንደምታዩት 30 30 ነው። ወይም እዚህ drawing ኡ ጋር ብንመጣ እና floor plan ኡ ጋር ስንሄድ ከዚችኛዋ ጫፍ እስከዚህ ጫፍ ያለችው ነች። ያ ማለት 30 ነው። So እነኚህ መቁጠር ነው። 10 አለን፣ 10 አለን ማለት 30 ሲባዛ በ10 3 ሜትር ነው። እዚህ ጋር ወይም እዚህ ጋር ለክቼው አሳይቻችኋለሁ። 3 ሜትር ነው። So እዚህ ጋር እንደምታዩት 3 ሜትር ነው። ስለዚህ እዚህ ጋር እችኛዋ horizontal width ኤ 3 ሜትር ነች፣ ወይም horizontal X ኤ ወይም horizontal distance ኤ 3 ሜትር ነች። እንደገና ምን አለችን? እቺ ሜትር ከ65 ነች። እቺን ወደዚህ ማውጣት፣ so እዚህ ጋር እንደምታዩት height ኤ ሜትር ከ65 ነው። ወደዚህ ደግሞ 3 ሜትር ነው። እነኚህ ሁለቱ given ናቸው። ምንጊዜም አብዝተን ይሄኛው 3 ሜትር horizontal distance ኡ ስለሆነ ከዚህ ከ CAD ኡ ላይ ፕላኑ ላይ ሄደን ልክ እነኚህን ከዚህ ጫፍ እስከዚህ ጫፍ ያለው ለክቼ የማገኘው ወይም እነኚህም ባበዛ 10 ከሆኑ እነኚህ መቁጠር ነው። አንድ፣ ሁለት፣ ሶስት ብለን 10 ከሆኑ እያንዳንዳቸው ደግሞ በየ30 ነው። ያው 30 ማለት tread ኡ ነው። Tread ኡ በየ30 ነው። 10 ካለን፣ 10 ደረጃ ካለን በ10 ስናበዛው 3 ሜትር ነው horizontal distance ኤ እናውቀዋለን። Height ኤ ደግሞ floor to floor ኡ 3.3 ከሆነ ሲካፈል ለሁለት ግማሹ ላይ ስላለ landing ግማሹን ስታደርጉ ሜትር ከ65 ታገኛላችሁ። So ይሄንን በ imaginary ላይ ልክ እንደዚህ ስታሰምሩት triangle ይሰጠናል። So እቺኛዋን part ወይም ደግሞ horizontal distance ኤ ወይም inclined የሆነችዋን stair ኤን ወይም እዚህ ጋር waist ለ waist ኣችን እቺ ማለት ነች። ከዚህ ተነስቼ እስከ waist ኣችን እስከ ታች ድረስ ያለችዋን height ማግኘት በጣም ቀላሉ፣ ምክንያቱም ይሄ hypotenuse ነው። እነኛ adjacent ና opposite የምንላቸው ስለሆኑ በቀላሉ ምን አድርገን ማግኘት እንችላለን? ይሄኛው ውጤት ወይም hypotenuse ኤ ማለት adjacent square ሲደመር opposite square under radical ነው። So ለምሳሌ ይሄ C ቢሆን ይሄ ይሄኛው A B ቢሆኑ እዚህ ጋር አስቀምጬላችኋለሁ። C square ማለት A square ሲደመር B square ነው። ያው radical ውስጥ ስንከተው C ን ማግኘት እንችላለን። So እቺ C ነች እዚህ 3.42 የምትባለዋ ነች እዚህ ጋር የመጣችው። ያ ማለት ሶስት square ሲደመር 1.65 square አድርገን ደምረናቸው ከ radical ስናወጣ የምናገኘው ውጤት ሲሆን ይሄኛው የምታዩት የ inclined part ኡ length ነው ማለት ነው። So እሱን አግኝቻለሁ። እሱን ካገኘው እዚህ ጋር እንደምታዩት just flight ኤን፣ አንዷን flight ኤን በዚህ መልክ በአራት ማዕዘን ወይም በ rectangular መልክ ባስቀምጣት እንደዚህ አይነት shape ነው የሚኖራት። So ይሄ 1.3 ነው። 1.3 ነው ማለት አንዷ መወጣጫ ወይም አንዷ ችኛዋ አንዷ part ሜትር ከ30 ነች። እንደምታዩት ሜትር ከ30 ሜትር ከ30 ነው። So እዚህ ጋር መጥቼ ሜትር ከ30 ላለው inclined ኡ part ወይም ታጥፎ እስከ landing ኡ የሚሄደው inclined part ደግሞ እዚህ ጋር አሁን አግኝቻታለሁ። C ብዬ 3.42 ነች። ሌላው የ slab ኡ thickness ነው። የ slab ኡ thickness ደግሞ 0.15 ነው። So ለጊዜው እኛ አሁን የምንሰራው formwork ስለሆነ እቺ 0.15 አታስፈልገኝም። መጀመሪያ እየሰራው ያለሁት የ formwork የ waste slab ኤን formwork ወይም soffit የምንለውን ወይም ስንወጣ or ስንወርድ ከታች በኩል በዚህኛው side የምናየው ከታች በኩል የምናየው part ማለት ነው። Soffit የምንለው እሱኛውን part ነው የምንሰራው፣ የ waste slab ኣችን የሚደገፍበት ማለት ነው። ልክ እንደ slab ኣችንን ስንሰራ እንዳሳየኋችሁ formwork ተመሳሳይ ነው። የእሱ አይነት formwork ነው የሚሆነው። ይሄም ተመሳሳይ አይነት formwork ነው። ይሄም waste ነው። ከዚህ ተነስቶ እስከዚህ ታች ድረስ የሚነጠፍ ማለት ነው። እሱኛው part ማለት ነው እዚህ ጋር ማሳያችሁ። So ይችኛዋ ይሄ area ነው ማለት ነው በ panel በ plywood መልክ የሚነጠፍልን። ስለዚህ area ነው የምንወስደው formwork ላይ። ስለዚህ waste slab ኣችን ወይም soffit የምንለው part length times width ነው። እዚህ ጋር እንደምታዩት length times width ነው። So length ኤ ደግሞ ሜትር ከ30 ነው። Width ኤ ደግሞ እዚህ ጋር እንደምታዩት 3.42 ነው ማለት ነው። ስለዚህ በጣም በቀላሉ ይሄንን ማብዛት እንችላለን። ሜትር ከ30 ሲባዛ በ3.42 ስናደርግ 4.46 ካሬ ምን ያስፈልገናል እያለን ነው? Plywood ያስፈልገናል ወይም ደግሞ formwork ያስፈልገኛል እያልኩኝ ነው። ስለዚህ sorry፣ 4.4 ለጊዜው እዚህ ጋር መጥቼ 4.5 ልበለው አጠጋግቼ፣ ምክንያቱም እዚህ ጋር የመጣው 4.446 ስለሆነ ነው። ወይም 4.446 ነው። 4.5 አድርጌ ነው አጠጋግቼው። ይህን ያህል ሜትር square ምን ያስፈልገናል እያለን ነው? Formwork ወይም ይህን ያህል 4.5 ሜትር square area የሚሸፍን plywood ወይም formwork ያስፈልገኛል ለ soffit ኤ ማለት ነው። ይሄኛው የአንዷ flight ነች ማለት ከዚህ ተነስቼ እስከዚህ ያለው ነው። ከዚህ ተነስቼ እስከዚህም ስላለኝ ይሄንኑ እንትን በሁለት እናበዛለን። For two flight ኣችን 4.5 ሲባዛ በሁለት ይሆናል ማለት ነው። So እዚህ ጋር መጥቼ 9 ሜትር square area ምን ያስፈልገኛል? Formwork ያስፈልገኛል ለሁለቱ flight ማለት ነው። ለሁለቱ flight 9 ሜትር square area ወይም ካሬ ያስፈልገኛል። So ለምሳሌ ከ ground እስከ first አለ፣ ከ first እስከ ሰከንድ አለ፣ ከሰከንድ እስከ third አለ፣ ከ third እስከ fourth አለ፣ ከ fourth እስከ terrace አለ ብላችሁ ካሰባችሁ የሚኖረንን staircase መቁጠር ብቻ ነው ከእናንተ የሚጠበቀው ማለት ነው። አሁን እኔ የሰራሁት እቺን ብቻ ነው። So አንድ፣ ሁለት፣ ሶስት፣ አራት፣ አራት አለኝ ማለት አምስት አለኝ። እዚህም ስለ አራት አለኝ ማለት ነው። አጠቃላይ sorry፣ ከ ground እስከ first አለኝ፣ ከ first እስከ ሰከንድ አለኝ፣ ከዛ ከሰከንድ እስከ third አለኝ፣ ከ third እስከ fourth አለኝ፣ ከ fourth እስከ terrace አለኝ። አምስት ነው። ስለዚህ እዚህ ጋር መጥቼ የሁሉንም ከሆነ ይህንን 9 meter square በአምስት አብዝቼ 45 ካሬ ምን ይኖረኛል ማለት ነው? 45 ካሬ የሚፈጅ formwork ያስፈልገኛል ማለት ነው። So እኔ ለጊዜው ግን ከ ground እስከ first floor ብቻ ነው እየሰራው ያሉት። So ማወቅ ያለባችሁ ይህንን በቅድም እንዳልኳችሁ ሁሉንም ፎቅ ቆጥሬ በአምስት አብዝቻለሁ። እንደሱ ለማብዛት ግን ያው ማወቅ ያለባችሁ floor to floor elevation ኣችሁ ተመሳሳይ ከሆነ ብቻ ነው ማብዛት የምትችሉት። ለምሳሌ ይሄኛው ከ ground እስከ first 3.3 ሆኖ ከ first እስከ ሰከንድ 3 ሜትር ከሆነ ይህንን ቁጥር ማብዛት አትችሉም። ግዴታ ለሱ ለብቻው formwork መስራት ይገባቸዋል ማለት ነው። So እዚህ ጋር እንድታውቁት እንፈልገው አሁን የሰራሁት የ waste ኡን ወይም ደግሞ inclined part ኡን ነው። ወይም እዚህ ጋር ምናልባት ከታያችሁ፣ I don't know፣ እዚህ ጋር ይሄኛው formwork እንደዚህ ወደ ታች የሚወርደው formwork ማለት ነው። ምናልባት ወደዚህ ባሳያችሁ ይሄ ብረቱ የተኛበት formwork ማለት ነው፣ ታች ድረስ ያለው Formwork ማለት ነው። እሱ waste slab፣ የ waste slab የሚያርፍበት inclined part ኡ ያለው የ flight ኡ formwork ማለት ነው። So እዚህ ጋር እንደምታዩት 9 ካሬ ይፈጃል ይላል ለሁለቱ flight። So ሌላኛው ደግሞ formwork for riser አለ። የ riser ኤ formwork ነው። Riser just step ኤን በዚህ መልክ ባወጣው ወደዚህ 30 ሳንቲም ነው። ያ ማለት በእግራችን የምንረግጠው tread ኣችን ነው። ይሄ riser ኣችን ነው። So እዚህ ጋር እንደምታዩት በጣም ቀላሉ የ riser ኤን formwork ማውጣት ማለት ይሄ ነው። Riser ኤ ማለት ይሄ ነው። So ወይም እዚህ ጋር ብታዩት በጣም በቀላሉ ማሳየት እችላለሁ። እዚህ ጋር ለምሳሌ እቺ ማለት ነች። እቺ አንድ፣ ሁለት፣ ሶስት እነኚህ ማለት ናቸው። ስለዚህ ይሄ ወደ ታች አለው ሲባዛ በ width ኡ ማለት ነው። ይሄ ከዚህ ተነስቼ እስከዚህ width አለኝ ሲባዛ በታቹ በ riser thickness ኡ ማለት ነው። በ riser just በ riser I mean sorry በ riser height ኡ ማለት ነው። ለምሳሌ ይሄ 15 ሳንቲም ከሆነ 15 ሳንቲም ሲባዛ እዚህ ድረስ ነው የመጣው በዚህ በ width ኡ ማለት ነው። ስለዚህ እዚህም ጋር ስትመጡ width ኡ ሜትር ከ30 ነው፣ riser ኡ ሜትር ከ15 ነው። ስለዚህ በጣም በቀላሉ እዚህ ጋር መጥቼ 1.3 ሲባዛ በ0.15 ማድረግ እንችላለን። ቀላል ነው። ያው ቪዲዮን ያዘጋጀሁላችሁ በጣም በቀላሉ visualize አድርጋችሁ እንድትረዱት ነው። Site ላይ ላልሆናችሁ ተማሪዎች ነው። ሲባዛ በ0.15 ብናረገው 0.195ን፣ ይሄ 0.195 ነው። ስለዚህ አሁን የአንዱን ነው የሰራሁት። እዚህ ጋር እንደምታዩት የአንዱን ነው የሰራሁት። የአንዷን ማለት እቺ ማለት ነች። የአንዷ ልክ እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። በዚህም ስትቆጥሩ ሌላ አለ። ያው እዚህ ጋር እንደምታዩ 10 10 ነው የሚኖረን፣ 10 10 ይኖረናል። ወይም ደግሞ እዚህ ጋር መታችሁ drawing ኣችሁ ላይ መቁጠር ትችላላችሁ። እነኚህ ማለት ናቸው። ይሄ አንድ፣ ሁለት፣ እዚህ ጋር መቁጠር ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10 አለን። ይችኛዋ ያው ከዛኛው ጋር ከ slab ኡ ጋር የምትሄድ ስለሆነች እዚህ ጋር 10 ካላችሁ 10 አላችሁ ማለት ነው። So 11ም ካላችሁ መጨመር ትችላላችሁ እንዳስፈላጊነቱ። ለጊዜው ግን እዚህ ጋር እንደምታዩት 10 አለን ማለት ነው። ስለዚህ 10 አለን። ያው 10 ካለን የአንዷ 0.195 ነው ብያቸዋለሁ። በሁለቱ flight ላይ number of riser in two flight 10 ካለን በአንዱ፣ በሁለተኛው 10 ካለን 20 አለን ማለት ነው። 20 20፣ በሁለቱ flight ላይ 20 riser አለን። ስለዚህ እዚህ ጋር መጥቼ 0.195 ሲባዛ በ20 አረግና እዚህ ጋር መጥቼ እኩል ይሆናል እላለው። ከዛ እዚህ ጋር መጣለው፣ 0.195 ነው፣ ሲባዛ በ20 ሳረገው 3.9 ይመጣልኛል ማለት ነው። እዚህ ጋር መጥቼ 3.9 ካሬ ይኖረኛል ማለት ነው። Meter square እንለዋለን። ካሬ ይኖረኛል ማለት ነው። ስለዚህ አሁን የሚያሳያችሁ riser ላይ ያለው የሚፈጀው የጣውላ መጠን ነው ማለት ነው። Riser ላይ ያለው የጣውላ መጠን እነኚህ ማለት ናቸው። አንድ፣ ሁለት፣ ሶስት እያለን ቆጥረናቸው 20 አለን። 20 ሲባዛ የአንዷ area አድርገን አጠቃላይ ይህንን stair riser ለመሸፈን 3 ከ90 meter square ወይም 3.9 ካሬ ያክል ምን ያስፈልገኛል ማለት ነው። 3.9 ካሬ ያክል ጣውላ ያስፈልገኛል ማለት ነው። በዚህ መልክ የ riser ኣችንን formwork መስራት እንችላለን። ሌላኛው ደግሞ የ formwork for side አለን። በ side በኩል ያለው formwork ማለት ነው። ይሄ ማለት እዚህ ጋር ለማሳየት በዚህኛው side ያለው ማለት ነው። እዚህ ጋር ከታያችሁ በደንብ ከዚህ ተነስተን ከ waste slab ኡን ጨምሮ ያለው ማለት ነው። ከዚህ ተነስተን እስከ waste slab ያለው ጨምረን ያለው ማለት ነው። ያ ማለት እዚህ ጋር አስቀምጬላችኋለሁ። የ riser ኣችን height አለ 15 ሳንቲም፣ እንደገና የ waste slab ኣችን thickness አለ። ያ ማለት እዚህ ጋር ካያችሁት የ waste slab ኣችን thickness 15 ሳንቲም ነው። የ slab ኣችን thickness ማለት ነው። ወይም እቺ ማለት ነች። እቺ 15 ሳንቲም ነች። እንደገና ይሄም 15 ሳንቲም ነው። አንድ ላይ 30 ሳንቲም ይሆናል ማለት ነው። ከዚህ ተነስቶ እንጨቱ ከዚህ ተነስቶ እዚህ ጫፍ ድረስ ነው የሚሸፍነው። እዚህ ጋር በደንብ ማየት ትችላላችሁ። ከዚህኛው ጫፍ ካያችሁት ከዚህ ጫፍ ተነስቶ እስከ ታች waste ኤ ድረስ ስለሆነ ስለዚህ ምን ማድረግ እንችላለን? እዚህ ጋር በቀላሉ መጥቼ ይህንን ስንሰራ እዚህ ጋር እኩል ይሆናል እንላለን። እኩል ይሆናል ካልን በኋላ riser ኣችን 0.15 ነው። ከዛ ሲደመር waste slab ኣችንም 15 ስለሆነ 0.15 ነው። Riser height ኤ 15 መሆኑ የምታውቁት ያው እዚህ ላይ መታችሁ እዚህ ጋር ተጽፎላችኋል። እዚህ ጋር R ብሎ 15 ሳንቲም ይላል። ወይም ይህ መለካትም ትችላላችሁ ካልተጻፈላችሁ። እንደምታዩት 15 ሳንቲም ነው ይላል፣ እዚህ ጋር ያሳያችኋል። ስለዛ ነው 15 ሳንቲም የተጠቀምኩት። በዛ መልክ መስራት ትችላላችሁ። ስለዚህ አሁን ምንድነው ያደረግኩት? 15 ሳንቲም የ riser አለኝ፣ 15 ሳንቲም የ slab thickness አለኝ። አጠቃላይ thickness ኤ ስንት ነው ማለት ነው? 0.2 ነው ማለት ነው። 20 ሳንቲም ነው ማለት ነው ይሄ። ስለዚህ 20 ሳንቲም ነው። አሁን ይሄ ምንድነው የሰራሁት? በ side በኩል ያለው አጠቃላይ thickness ኡ፣ የ formwork በ side በኩል ያለው thickness ኡ 20 ሳንቲም ነው። I mean depth ኡ እንበለው፣ D እንበለው እና 20 ሳንቲም ነው እያልኩ ያለሁት። ከዚህ ጫፍ ተነስቶ እስከ መጨረሻው እዚህ ጋር ይሄ እንጨት ይከለለናል፣ እስከ ታቹ ድረስ ያለው ወይም እስከዚህ ድረስ ያለው ማለት ነው። ስለዚህ ከዚህ ተነስተን እስከ ታች ድረስ ያለውን አግኝተናል፣ 30 ሳንቲም ነው። ሌላው የሚቀረኝ ምንድን ነው? ከዚህ ተነስቼ እስከዚህ ድረስ ያለው ነው ማለት ነው። ከዚህ ተነስቼ እስከዚህ ድረስ length ኡ ማለት ነው። ያ ማለት ይሄ ውጤት ደግሞ በጣም በቀላሉ እቺን አንዴ ይሄን እዚህ ጋር ፎርሙላውን እንጨምርበት እዛው ጋር ይሄ ተደምሮ thickness ኦቼ ተደምረው ሲባዛ በምኔ ነው? በ length ኤ ነው ማለት ነው። ወይም እዚህ ጋር በቪዲዮ እንደምታዩት ከዚህ ጫፍ ተነስተን እስከ landing ኡ ጫፍ ድረስ ያለው ይሄ የ flight ኡ length ማለት ነው። እሱኛውን inclined part ኡን ደግሞ መጀመሪያ ላይ waste slab ስንሰራ already አግኝተነዋል። እዚህ ጋር እንደምታዩት እቺ ማለት ነች። Inclined part እንደምታዩት 3 ከ42 ነች። ስለዚህ እዚህ ጋር መጥቼ ይሄንን እንዲህ ላድርገው፣ ለጊዜው ላጥፋውና ይሄንን ቅንፍ ልስጠው፣ ይሄንንም ቅንፍ ልስጠውና ሲባዛ በ3 ከ42 ይሆናል ማለት ነው። 3 ከ42 የ inclined ኡ ርዝመት ማለት ነው። ቅድም አግኝተነዋል። ስለዚህ ይሄንን ኮፒ እናድርገውና እዚህ ጋር D ያልኩትን አጥፍቼ እንደዚህ paste ላድርገው ማለት ነው። እንደምታዩት በጣም በቀላሉ ምን አድርግ ያለው ማለት ነው። በጣም በቀላሉ አስቀምጬላችኋለሁ ማለት ነው። ትንሽ ልጨምርበት። እዚህ ጋር እንደምታዩት formwork for side ሳደርግ ይህንን ውጤት አገኛለሁ ማለት ነው። የሁለቱ የራይዘሬ ሄትና የዌስቴ thickness ሲደመሩ አጠቃላይ ሲባዛ በርዝመቱ አድርገን መስራት እንችላለን። እዚህ ጋር በደንብ ያሳያችኋል። ከዚህ ተነስቼ እስከዚህ ጫፍ ያለው ርዝመት ማለት ነው። ይሄ ርዝመት ደግሞ ለ waste ስሰራ already በ Pythagoras theorem ያገኘሁት ውጤት ማለት ነው። ስለዚህ ይህን እኩል ይሆናል ብዬ area ውን በጣም በቀላሉ ማግኘት እችላለሁ። ይህ ማለት 0.3 ሲባዛ 3.42 ነው። ያ ማለት 1.02 ነው። 1.026 ሜትር square ነው። ወይም ይሄኛው ምን እናደርገዋለን? ልክ እንደዚህ square እናደርገዋለን። ይህን ያህል ካሬ ይፈልጋል ማለት ነው። ምኑ ነው የሚፈልገው? በዚህኛው side ያለው። ስለዚህ በዚህ side ካለን በዚህኛውም side አለን፣ ሁለት side ስላለን ማለት ነው። በዚህ side አለን፣ እንደገና በዚህም ጌት ይታያችኋል፣ በዚህኛውም side አለን። ወደዚህ ጋር ባስጠጋላችሁ ትንሽ እንዲታያችሁ በዚህኛው side ማለት ነው ስላለ በሁለት side ስላለን two times ይኖረኛል ማለት ነው። ይሄንን እንዳለ እዚህ ጋር ለመጨመር ያክል ሲባዛ ይህንንም እዚህም ጋር ሲባዛ በሁለት side ስላለኝ ሁለት አደርጋለሁ። ከዛ ታች ደግሞ ወርድና ይሄንን ራሱኑ ኮፒ ላርገውና እዚህ ጋም paste ላርገው። ከዛ total እላለሁ። Total formwork for side ብዬ ለምሳሌ for two flight ልበለው፣ ምክንያቱም በሁለት ደግሞ flight አለን። አንድ flight ሊሰራ ነው እስካሁን። For two flight ደግሞ ይሄ እዚህ ጋር ያገኘነው ውጤት፣ ይህን አላበዛሁትም መሰለኝ I think። እዚህ ጋር 0.3 ሲባዛ በ3.42፣ sorry፣ 0.3 ሲባዛ በ3.42 ሲባዛ በሁለት ስናደርገው 2.05 ነው የሚሆነው። 2.05 ነው የሚሆነው። እንደዚህ እናድርገው፣ 05 እናድርገው። ሜትር square ነው ካሬው። ከዛ ይሄም በሁለት ስናበዛው ደግሞ ራሱ ነው በሁለት flight ማለት ነው። ስለዚህ ሲባዛ በሁለት ስናደርገው 4.1 አካባቢ ይመጣል። ስለዚህ 4.1 ሜትር square ይሆናል ማለት ነው። Sorry፣ 4.1 ሜትር square ይሆናል ማለት ነው። ስለዚህ ይሄ ሜትር square ን ምን አድርገዋለሁ? ልክ እንደዚህ ያደርገዋለሁ ማለት ነው። 4.1 ሜትር square ካሬ ያስፈልገኛል ማለት ነው ለሁለቱ flight። ስለዚህ በዚህ መንገድ በ side በኩል ያለው ወይም በዚህኛው side በኩል ያለውን formwork መስራት እችላለሁ ማለት ነው። So ይህን ከጨረስኩ በኋላ የሚቀረኝ የ landing ኡ ነው። So እዚህ ጋር እንደምታዩት formwork for landing አለኝ። የ landing ኡን formwork ደግሞ ለመስራት ያው እሱ በጣም ቀላሉ ይሄ ነው landing ኤ። Section ኑን ሳወጣው እንደዚህ አይነት shape ይኖረዋል። Length አለኝ፣ width አለኝ፣ እንደገና thickness አለኝ። ይሄ width ያልኩት ሜትር ከ30ው ነው። እዚህ ጋር ብናየው እንደዚህ ስናየው width ማለት ለጊዜው እቺ ሜትር ከ30 ያረኳት፣ length ኡ ደግሞ ማለት ከዚህ ጫፍ እስከዚህ ጫፍ፣ sorry፣ ሜትር ከ30 ሳትሆን ያልኳችሁ እዚህ ጋር ትንሽ እንዳያደናግራችሁ። ይሄ ለምሳሌ length ኡ 2.7 ብያችኋል። ያ ማለት ይሄ ሜትር ከ30 ሲደመር 10 ሳንቲም ሲደመር ሜትር ከ30 ነው። ሜትር ከ30 ሲባዛ በሁለት 2 ከ60 ነው። 2 ከ60 ሲደመር 10 2 ከ70 ነው ማለት ነው። So እዚህ ጋር 2 ከ70 ነው። በዚህኛው side ያለው ደግሞ ያልኳችሁ width ኡ ነው። Width ኡ ደግሞ ማለት አሁን ያሳየኋችሁ ወደዚህ ሙሉ stair ኡ ነው። ከዛ በዚህኛው side ደግሞ width አለው። አሁን እየሰራው ያለሁት የምኑን ነው? Just የ landing ኡን ስለሆነ ነው። መደመርም እንደገና ደግሞ ከዚህ እዚህም መለካት ትችላላችሁ። ብትለኩት 2 ከ70 ነው። በዚህኛው ወደዚህኛው side ደግሞ ያለው ሜትር ከ30 ነው እንደምታዩት። ስለዚህ ይሄ slab 2 ከ30 በሜትር ከ30 ነው ማለት ነው area ው የሚፈጀው። ስለዚህ የዚህ ከታችኛው part ወይም soffit የምንለው part area ማግኘት ከፈለጋችሁ 2 ከ70 በሜትር ከ30 ማድረግ ብቻ በቂ ነው ማለት ነው። So እዚህ ጋር ካያችሁት ይሄ ማለት ነው 2 ከ70 በሜትር ከ30 ማለት ነው። ከዛ thickness ደግሞ 0.15 ነው ያለው። So እሱኛው thickness ኡ የምንፈልገው ለ side ኡ ነው፣ ለ side ስፖንዶ ነው። Just ከታች ለሚነጠፈው formwork ወይም ልክ ከታች ለሚነጠፈው plywood ግን ቀጥታ ይህን ማብዛት ነው area ስለሆነ ማለት ነው። Formwork for landing soffit ኣችን length times width ነው። Length ኣችን 2.7 ነው ሲባዛ በ1.3 ይሆናል። ስለዚህ ይሄ እኩል ይሆናል እንላለን። ስለዚህ 2 ከ70 በ1.3 ስናደርገው ያው እንደሚታወቀው staircase estimation ነው። በጣም error ኦች ሊኖሩት ይችላሉ። ምክንያቱም የሚለጣጠፉ ምናምን ነገሮች ስለሚኖሩ ነው። So በቪዲዮ ያሳየኋችሁ ትንሽ visualize ለማድረግ እንዲመቻችሁ ነው። ስለዚህ 2 ከ70 በሜትር ከ30 ስናበዛው 3 ከ51 ነው። ስለዚህ እዚህ ጋር መጥቼ 351 ሜትር square ብናደርገው እንችላለን። እዚህ ጋር እንደምታዩት ቺን ምን ማድረግ እንችላለን? Square ማድረግ እንችላለን። So በዚህ መንገድ ማግኘት እችላለሁ። 3 ከ51 ካሬ አካባቢ ለምናችን ያስፈልገናል እያለን ነው። ለ soffit ኣችን ወይም ከታች ለሚነጠፈው ከ landing slab ኤ በታች ለሚነጠፈው plywood ይህን ያህል area ያስፈልገኛል እያልኩ ነው። ከዛ ደግሞ side አለው። በዚህኛው side፣ በዚህኛው side፣ በዚህኛው side እና በተጀርባው side የሚባል አለ። ግን ማወቅ ያለባችሁ በዚህኛው side በ length ኡ በኩል ያለው side ውስጥ side ኡ ጋር formwork እዚህ ጋር አይገባም። የሚገባው formwork በዚህ side፣ በጀርባ ባለው side፣ እንደገና በዚህኛው side ነው። ምክንያቱም እዚህ ጋር ለማየት እንድትሞክሩ ይሄ ነው እንትኔ ምንድን ነው landing ይሄ ነው። So እዚህ ጋር ካያችሁት ይሄኛው የ riser ኤ ነው። ከ riser ኤ በኋላ ለዚህኛው ለ landing ኤ እዚህ ጋር እንደምታዩት ምን የለንም፣ formwork የለንም። የ landing ኤን ጫፍ ይዞ side የሚባል formwork የለኝም። በዚህኛው side አለኝ። እዚህ ጋር ምናልባት ይታያችኋል። በዚህኛው side አለኝ። በዚህኛውም ጫፍ ጋር ከታያችሁ በዚህኛው በእግሮቹ በልጁ እግሮቹ መሀል ይታያል። በዚህ በኩልም side አለኝ። በዚህ ጋር አይታይም። ያው በዚህም ጋር side አለኝ ማለት ነው። ስለዚህ አንድ፣ ሁለት፣ ሶስት አለኝ። በዚህኛው ጋር ግን የለኝም በአራተኛው ጋር፣ ምክንያቱም በፊት ለፊቱ ጋር በዚህ ጋር stair መውጫ ነው፣ በዚህ ጋር stair መውጫ ነው። ስለዚህ የ riser ኤ ምን ብቻ ነው ያለኝ? የ riser ኤ formwork ብቻ ነው። ከዛ በኋላ የ landing formwork በዚህኛው side ጋር የለኝም። ስለዚህ በዚህኛው side የ riser formwork የለኝም። ስለዚህ የሚኖረኝ በዚህ ጋር በጀርባና በዚህ ጋር ነው። ያ ማለት እዚህ ጋር እንደምታዩት ይሄኛው ጫፍ ይሄኛውና ይሄ ብቻ ነው። ይሄ የለኝም ማለት ነው። ስለዚህ ያው እዚህኛው ላይ perimeter ነው የምንሰራው። So እዚህ ጋር perimeter መስራት ማለት በጣም ቀላሉ perimeter ለመስራት እዚህ ጋር perimeter ለመስራት በጣም ቀላሉ። So በዚህኛው side የለኝም ብያለሁ፣ ግን በዚህ ጋር ስላለኝ 2 ከ70 ነው ሲደመር ከዛ ደግሞ በዚህኛው side ሜትር ከ30 አለኝ። ሜትር ከ30 ሲደመር ይሄ ሜትር ከ30 በዚህም ጋር ይደገማል። ያው ይሄም ሜትር ከ30 ነው።
ከዛ ይሄ በዚህኛው side ግን 2 ከ70 የለኝም። Just በጀርባ በዚህና በዚህ ብቻ ነው ያለኝ። በአንዱ side 2 ከ70 የለኝም። ያ ማለት አንድ 2 ከ70 ሲደመር ሁለት two times ሜትር ከ30 ማለት ነው። ስለዚህ ከዛ ይሄ እንዳለ ደግሞ ይሄ እንዳለ perimeter ኣችን እንዳለ ከሰራም በኋላ perimeter ኣችንን፣ sorry፣ perimeter ኣችንን እንዳለ ከሰራም በኋላ የምናበዛው በ thickness ኡ ነው። በ thickness ኡ ማለት እዚህ ጋር ባለችው thickness ማለት ነው። እዚህም ጋር ብታዩት ስለማይታይ ነው እንጂ ይሄ formwork ያለው ወደዚህ thickness ነው፣ የ slab ኡን thickness ይዞ። ስለዚህ ያ ማለት የ slab ኡ thickness ደግሞ 15 ሳንቲም ስለሆነ ይሄ thickness ኣችን 0.15 ይሆናል ማለት ነው። ስለዚህ እዚህ ጋር መጥቼ እኩል ይሆናል ብዬ የማስቀምጥ ይሆናል ማለት ነው። ስለዚህ ይሄን ስሰራ በጣም በቀላሉ 2 ከ70 ሲደመር ሜትር ከ30 ሲደመር ሜትር ከ30 አድርጌ 5 ከ30 5 ከ30 ይመጣል ሜትሩ። ሲባዛ በ0.15 ሳረግ በቀላሉ 0.795 ካሬ ያስፈልገኛል ማለት ነው። 95 ካሬ ወይም ሜትር square ያስፈልገኛል ማለት ነው። ስለዚህ በዚህ መልክ የ landing ኤን side ወይም side ስፖንዳዎቹ ማግኘት እችላለሁ። So በዚህ በኩል ያላደረግኩበት ምክንያት በዚህኛው side ስለማይኖር ነው። ወይም እዚህ ጋር formwork ከገጠምኩት የ landing ኤ ና የ flight ኤ ኮንክሪት ሲሞላ expansion ይፈጥርብናል። ለዛ እዚህ ጋር formwork የማይገባ ይሆናል ማለት ነው። ስለዚህ የ landing ኤን formwork በዚህ መንገድ የ landing ኤን side formwork በዚህ መንገድ ማግኘት እችላለሁ። So ፊቱንም ማግኘት አግኝቻለሁ። So ሁሉንም የ staircase ኤን formwork ኦች በዚህ መንገድ መስራት የምችል ይሆናል ማለት ነው። እኔ ለጊዜው ይቺን file save ላድርጋት ስለምፈልጋት፣ so በዚህ መንገድ formwork ኤን ማስተካከል እችላለሁ ማለት ነው። በሚቀጥለው ክፍል ደግሞ የምንገናኘው ከዚህ ቀጥለን የምናይ ይሆናል ማለት ነው በቀጣይ ክፍል። So ለቻናላችን አዲስ የሆናችሁ subscribe የሚለውን button ተጫኑ። እንዲሁም like ና share አድርጉ ለሁሉም ሰዎች እንዲደርስ። እንዲሁም ጥያቄ ካላችሁ comment box ላይ ማስቀመጥ እንዳትረሱ። Bye bye፣ ቻው።